የኔ ህይወት? አዎ የአንቺ ሳሚ ነኝ። አልናፈኩሽም እንደ አንቺ? ነይ መተሽ ሳሚኝ እንጂ።
በየት በኩል ገባ?
እንዴ በበር ነዋ የገባሁት። ስልኬን አላነሳም ላይክም አልፈልግም ስትይኝ፣ እሺ ታዲያ ምን ማድረግ ነበረብኝ?
እሺ አሁን ሌላ ነገር ሳይከተል ቀጥ ብለህ ውጣ።
እንዴ አልወጣም። ህይወት ናፍቀሽኝ እኮ ነው የመጣሁት።
ምን ምን አገባኝ? ውጣልኝ።
ህይወት እንዴት ገባ?
እህቴ መኝታ ቤት በገባህበት በር። ቆይ ምን አይነት ንቀት ቢኖር ነው እህቴ መኝታ ቤት የምትገባው? መልስልኝ።
ልክ አልሰራም ዳዊት። በእውነት ትልቅ ዋጋ ነው ማስከፍል። እሺ ጠብቀኝ።
አፍህን ዝጋ። ሰማኛለህ? በድጋሚ እህቴ ቤት መምጣት አይደለም መንገድ ላይ እንኳን አይኗን ስታያት ባይ እገልሃለሁ። የመጨረሻውን ቃሌን በደንብ ስሙ፣ እገልሃለሁ።
ሰላም ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮ like እያደረጋችሁ አበረታቱኝ። ዛሬ በህይወት መንገድ ምዕራፍ 2 ክፍል 1 መጥቻለሁ። የህይወት መንገድ እንግዲህ በምዕራፍ 1 ሳሮን ራሷን አጥፍታ እነ ዳዊትም በጣም ሀዘን ውጧቸው ነበረ መጨረሻው ያለቀ። እንዲሁም እዚህ ቤትማ አንኖርም ትውስተው ሁሉ ጥሩ አይደለም ብለው ቤቱን ለቀው ሄደው ነበር። ምዕራፍ 2 በምን ጀመሩ የሚለውን አብረን የምናየው ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንግዲህ ዛሬ ህይወት አልጋውን እያስተካከለች በነበረበት ሰዓት ሳሚ ይመጣል። ሳሚ ትለዋለች። አዎ ሳሚ፣ ስልኬንም አላነሳም ላይህም አልፈልግም ስትይኝ መጣሁ። እንዴት ገባ? በቃ ገባ። ከዛም የህይወት ባለቤት ህይወቴ እያለ ይመጣል። ማን ነው ይላታል። ሰለሞን ባለቤቴ ትለዋለች። እንዲሁም እንኳን መጣ እውነቱን ያውቃል። አይ ከዚህ ውስጥ ግባ ትልና ትደብቀዋለች። ከዛም ባለቤቷም እንዲህ ህይወቴ እዚህ ሆነሽ ነው እንዴ ስጠራሽ አልሰማሽም ይላታል። አዎ አልጋ እያነጠፍኩ እኮ እያለች ትርበተበታለች። እሱም እንዴት መጣ ማለቴ ስራ አልነበር ምናምን ትለዋለች። አይ ትንሽ ራሴን አመመኝና እኮ የቆንጆ ሚስቴን ቡና ልጠጣ ብዬ መጣሁ፣ ትንሽም ልረፍበት እስከዛ ቡናውን አፌ ይላታል። አይ ናኒድ እኔ ላቀራርብ ትለዋለች። አይ ልረፍ፣ ቆይ ትክክል አይደለሽም ወይ አናደደችሽ እንዴ ይላታል። አዎ ያው የእሷ ነገር ታውቀው አይደለም። እሺ በቃ ልሂድ ብላ ትሄዳለች። ሳሚ እንግዲህ እዛ ሽንት ቤት ውስጥ ነው። ወይኔ ይሄ ሰውዬ ብቻ ወደዚህ እንዳይመጣ ወይስ ወጥቼ ጉዷን ላፈንደው እንዴ? አይ ስንት እቅድ አቅጄ የመጣሁት እያለ ብቻውን ያወራል። ህይወትም ለዳዊት ትደውላለች። ሀሎ ዳዊት፣ እዚህ ብዙ ችግር ተፈጥሯል። ምን ነው? ያቺ ወዴት ናታ? አይደለም ሳሚ እዚህ ነው ትላለች። ዳዊትም ምን ጭራሽ ቤት ድረስ መጣ? ወንድም የላትም ብሎ ነው የሚጫወትብሽ? እሺ ተረጋጊና የሆነውን ነገር አስረጅኝ ይላታል። እሷም ሳሚ ባኞ ቤት እንዳለና ውጣ እያልኩ እየተከራከርኩ ሳለ ሰለሞን መጣው ምናምን ትለዋለች። አሁን ቆይ እሰራለታለሁ ምናምን ያለም ፉከራውን ትተህናና ከአውጦ ከዚህ class ትለዋለች። እሺ በቃ መጣሁ መጣሁ ይላታል። ሰለሞንም ወደ ባኞ ቤት ሊሄድ ሲል ስልኩ ይጠራል። ዳዊት ነበር። ሀሎ ሲለው ዳዊትም በጣም እንደታመመና መንገድ ላይ ወድቆ እንዳለ እንዲደርስለት ይነግረዋል። ጠዋት ደህና አልነበርክም? እሺ በቃ መጣሁ፣ አልነግራትም መጣሁ ብሎ ይወጣል። ህይወትም እሺ ውጣ ትለዋለች ሳሚን። አንቺና ወንድምሽ የሰራችሁት ተንኮል በጣም ተመችቶኛል ይላታል። ውጣ ትለዋለች። ቆይ አንቺ እኔን መግፋት አይሰለችሽም? እሷም እባክህ ልለምንህ ህይወቴን አትበጥብጠው ትለዋለች። መቼም ይህን ሽማግሌ አፍቅሬው ነው ያገባሁት አትይኝም። ለባስ ተፋተሽ ለምን ከሱ በምታገኘው ገንዘብ ልጃችንን አብራን አናሳድግም ይላታል። እሷም በጥፊ ትለዋለች። አፍሽ እንጂ እኮ ትወጂኛለሽ ፍቅር ያልወጣለሽም ይላታል። ታውቃለህ እኔ አንቅሬ የተፋሁህ ከቤትህ ሰራተኛ ሆኜ የመጣው ሰዓት ነው። የዛኔ እንደዛ ስታንበሻቅጠኝ ነው አንቅሬ የተፋሁህ። እሱም አፍሽና ልብሽ እኮ አብረው አይተባበሩም ይላታል። እሺ አሁን ከፊቴ ውጣልኝ ትለዋለች። አትግደርደሪ ዝም ብለሽ እያላሰለ በር ይንኳኳል። እሺ አሁን ደግሞ የት ስር ልትዋሽቂ ነው ይላታል። ሂድ ሶፋ ስር ግባ ትለዋለች። እንዴ ሶፋ ስር ሳሜት ትከራከረኝ ትላለች። ህይወትን በሩን ትከፍተዋለች። የወዴት ናት? እንኳን ደህና መጣሽ፣ እንዴት ዋልሽ ትላታለች። ምን ቆይ አንቺ እዚህ ቤት ከመጣሽ አንስቶ ምን ሰላም አለና? ቆይ ምን አድርጌሽ ነው ትላለች። የእናቴን ቤት በሰላም ለቀሽ ካልወጣሽ ከዚህ በላይ ይከተልሻል። እሷም ሳሚም እሻውን ውጣ ትለዋለች። እኔ ምለው ምን አይነት ቃጥሎ ከሆነ ሰው ጋር ነው አብረሽ የምትኖሪው? ለማንኛውም በሀሳብ የማትስማሚ ከሆነ መምጣት አይቀርም ብሎ ጥሏት ይወጣል። ሰለሞንም ዳዊትን ደገፍ አድርጎ ይዞ ለምን ሐኪም ቤት አትሄድም ይለዋል። አይ እንዲሁ እኮ ነው ዝም ብሎ ያዞረኝ፣ አሁን ደህና ነኝ። ለማንኛውም ብትታየው ጥሩ ነው። አሁን ወደ ቤት መሄድ ነው የምፈልግሽ፣ ስታየዋለሁ። ሰለሞንና ህይወትም ምግብ እየበሉ ነው። እንዴት ነው ዳዊት አሁን ይላታል። ደህና ነው። የወዲትሳ? የወዲት እኮ እኔ የምሰራው ምግብ መብላት ካቆመች ቆየች። እንደዛ እያለ ትመጣለች ወዲት። ምን? አዎ ለምን ገረመ? እኔ አልበላም እሷ የሰራችውን እንደ እናትም እንደማልቀበላት እኮ ነግሬህ ነበረ ትለዋለች። ቆይ ባሰበችልሽ ምን አርጊ ነው የምትያት ይላታል። እባክህ ተዋት ትለዋለች ህይወትም እሷም እኔ አንድ እናት ብቻ ነው ያለችኝ ትለዋለች። የትኛዋ እናትሽ እንደዛ ጥለሽኛ ትሂጂ እያልሻት ከወንድ ጋር ጥላሽ ሄደች ያች አለሌ እናትሽ። እናቴን አትሳደባት፣ ከፈለግሽ ከእሷ ጋር ሄደሽ መኖር ትችያለሽ፣ አለበዛሽውም እንዴ ይላታል። እሷም በማልቀስ ከዚህ በፊት እንደዚህ ድምፅን ከፍ አድርገህ እንኳን ተናግረኝ አታውቅም ነበር። አሁን ግን አንዲት ሴት መጣች ብለህ እኔን ተናገርከኝ ልሽ ግን ይሄን አባቴን አላውቀውም። ህይወትም በእኔ ምክንያት እንደዚህ ስትጨቀጨቁ ማየት አልችልም። ወይ በቃ እኔ ከህይወታችሁ ልውጣ። ሰለሞንም በመናደድ ቆይ ለምን ነው በፍጥነት ይህን አይነት ውሳኔ የምትወስኘው ብሎ ተናዶ ይሄዳል። ዳዊት እያያት አይደል እንዴት እንደምጠላኝ ትለዋለች። እና ቆይ ከመሬት ተነስተሽ ቤት ለቀሽ መሄድ መፍትሄ ነው ብለሽ ታስቢያለሽ? ቆይሽ ሰለሞንስ እንዴት እንደሚወድሽ እያወቅሽ እሺ የኔ ጉዳት ሳይታይህም ትለዋለች። እንዲህ ይህም እኮ ያልፋል፣ እነዛ ቀናቶች እንኳን አልፈዋል ይላታል። ሰለሞንም ከልጁ class ይገባና ስለ ጮኸብሽ ይቅርታ ልጠይቅሽ ነው የመጣው ይላታል። አንተ ምን አረግ? እኔ ነኝ እንጂ እናቴ ማስከበር ያቃተኝ ትላለች። ቆይ ህይወት ምን ታደርግ ግን ይላታል። ይሄ ዳዊት የሚባለው ራሱ ወንድሙ አይመስለኝም። ከእናቴ ጋር ደብረ ዘይት አለች ያለችው ልጅ ራሱ የእነሱ ነው የምትመስለኝ። አንተ እኮ የሚካሄደውን ነገር አታይም ትለዋለች። ጥላቻሽ እዚህ ድረስ እንደደረሰ አላውቅም። ህይወት እኮ እናትሽ ጥላይ በሄደች ሰዓት ከጎኔ ቆማ ስታጽናናኝ የነበረች ናት። ምናልባትም ቀደም ብላ አስባበት ሊሆን ይችላል። ምን ነው ያቺ የቢሮ ጸሐፊዋ፣ አሁን ደግሞ የቤት እመቤቷ፣ ቀደም ብሎስ የፍቅር ግንኙነት ቢኖርህ ትለዋለች። ጆርዲ ይላታል። አዎ እናቴ ከቤት እስከምትወጣ ጠብቀህ ቢሆን ኑሮስ። እሱም ምን ያህል ለቤተሰብና ለልጅ ክብር እንዳለኝ ታውቂያለሽ ይላታል። አዎ ነበረ፣ ይሄን አባቴን ግን አላውቀውም ትላለች። ቆይ እናትሽ ያን ሁሉ ስትበድለኝ ለምን ዝም አልሽ? ጉዳት ስለገባኝ መሰለኝ አብረሽኝ ሂጂ እያለችኝ አልሄድም ብዬ ካንተ ጋር የቀረሁኝ። እሺ ለምን አንድ እድል አስጫትም ለህይወት? እኔ እንደ እንጀራ እናት ተቆጥታኝና ሰድባኝ ቢሆን ደስ ይለኝ ነበር፣ ግን እቺ የለየላት አስመሳይ ናት። ለምን ነው የማይገባ? ከወንድሟ ከሆነ እየተጫወተችብህ ነው። እኔ ልጁ የምትለውን የማይሰማባት የለኝም ትላለች። ለማንኛውም ይቅርታዬን ከተቀበለች ተቀበይ ብሎ ወጥቶ ይሄዳል። ዳዊትና ህይወትም ስለ ሳሚ እያወሩ ነው። ጭራሽ እኮ ሰለሞንን ፈተሽ በምታገኘው ገንዘብ አብረን የምኖር ነው ያለ ትለዋለች። ድሮስ ቢሆን አንቺን ፈቶ ሳሮንን ያገባ ለጥቅሙ ስለ አይደለም። ቆይ እሱ ግን እስከ መቼ ነው በሰው ጫንቃ በሰው ትከሻ ውስጥ የሚኖር? አንቺ ግን ለሰለሞን ለምን እውነቱን አትነግሪውም? ልጅ እንዳለሽ እውነቱን ነግረሽዋል። የልጅሽ አባት እስካሁን ድረስ እያስቸገረሽ እንደሆነ ንገሪው። አዎ ልክ ነህ።
ከዚህ በላይ ሳይባባስ መናገር አለብኝ። ግን ያቺ ተንከሲስ የሆነች ልጅ እንዳታክ ምን ያህል ለተንኮል እንደምትጥር ታያታለሽ። ልክ ነህ ትላለች። እሱም በቃ ነው ያለሁልሽ ብሎ አቅፎ እያጽናናት ሳለ ዮዲት ትመጣና ታጨበጭባለች። ቆይ ማንን በላችሁ ሮሚዮ እና ጁሌት ወይስ ሰብለ ወንጌልና በዛብህ ትላለች። ዳዊትም አንቺ ልጅ ግን ለምን አትሄንም ይላታል። ህይወትም ተረጋጋ ዳዊት፣ ቆይ እንደዛ ሲላትም ጀግና ጀግና ያጫወታል፣ ለነገሩ ሽምነት የቱ ላይ ይታወቃል ትለዋለች። እባክሽ ለምትናገሪው ነገር እየተጠነቀቅሽ ትላለች ህይወትም። እሷም በቤቴ ደግሞ ባልጠነቀቅስ፣ ቆይ ቤቴ ቤቴ ትያለሽ፣ ቤት ላንቺ ብርቅ ነው እንደ ይላታል ዳዊትም። ቤት ብርቅ ሆኖብህ መሰለኝ በውሽምነት የገባ። ዳዊትም እች ልጅ በእጄ ነው ሰበብ የምትሆን ብሎ ይገለገላል። ይሄንም ለአባቴ እናገራለሁ ያየሁትን በሙሉ ትላለች። ዳዊትም ሳሚ ቤት ይገባል። ሳሚም ሲያየው ይደነግጣል። ቆይ እንዴት ገባ ይለዋል። አንተ እህቴ ቤት በገባህበት መንገድ ቆይ ምን በደፈር ነው ከእህቴ ቤት ሄድክ? ሁለተኛ ከእህቴ ቤት ባይህ እገልሃለሁ ብሎ በቦክስ መቶት ይሄዳል። ሳሚም ለዚህ ዋጋ ትከፍልበታለህ ይለዋል። ህይወትም መኝታ ቤት ቁጭ ብላ በነበረበት ሳሎን አትመጭም እንዴ? በቃ የዮዲት ጭቅጭቅ ሳሎን እንዳትመጪ አደረገሻ። አዎ ቆይ ግን እስከ መቼ ነው እንደዚህ የምንቀጥል? ትላለች። ምን ላድርጋት ልጄ ናት። ኧረ በጣም ከፍ እያለ ነው ነገሯ። ቆይ ላንተ ምንም ነገር አልነገረችም? አይ ምን ደግሞ ምን አለች? አንቺና ዳዊት እህትና ወንድም አይደላችሁም። አባቴን ለመብላት ነው ወንድምና እህት ነን ብላችሁ የመጣችሁ አለች። እሱንማ እኮ ብላኛለች። እና ምን አልካት? ከፈለክ እኮ የሁለታችንም የደም ናሙና ወስደህ ማስመርመር ትችላለህ ትለዋለች። አረ ምንድን ነው የምትይ? ምን ላድርግ? ምናልባት እኮ በዚህ ነገር አንተንም ከመረዘች ብዬ ነው። አይ አምንሻለሁ፣ እንኳን በዚህ ተራ ነገር በምንም እንደማትክጂኝ አምንሻለሁ። እሷም ቆይ የልጅህን እናት ተወዳት ነበር ትለዋለች። ምን አይነት ጥያቄ ነው? ሰውን ለመጥላት ያልተፈጠረ ሰው እንዴት ትወዳታለህ ብዬ እጠይቃለሁ። አዎ ግን ምን ዋጋ አለው? ጎደሎ አንድ ሞላላት አልፈቀደችም። አንቺስ የልጅሽን አባት ትወጂው ነበር? ውይ የኔ ነገር ለካስ ስለዚህ ነገር ሁለተኛ እንዳታነሳብኝ ብለሽኛል። እኔማ ረስቼዋለሁ እሷ አረሳኝ አለ እንጂ ትላለች። ምን ማለት አሁንም ታገኘዋለሽ? እኔማ ላየውም አልፈልግ፣ ግን እሱ በግድ ላግኘሽ እያለ ነው። እንዴት ብሎ ይናደዳል። እንደዚህ እንዳትናደድ እኮ ነው ያልነገርኩህ። እኔ ደግሞ አንተ ላይ ምንም ነገር እንዲሆንብህ አልፈልግም። ምንም ትላለች። መደበቅ አልነበረብሽም። ሳሚ ምግብ እየበላ በነበረበት ሰዓት በር ይንኳኳል። በሩን ሲከፍተው የወዴት ናት። የወዴት ጋር ፍቅር ጀምሯል። የማይገባበት የለም። ዛሬ እንግዲህ ፕሮግራሙ የወዲትን ወደ ቤቱ ሲያስገባት ነው የተቋረጠ። ቀጣይስ ምን ይሆን የሚለውን አብረን የምናየው ይሆናል።